ሻሎም ቅዱሳን፣ ሰላም ለእናንተ፣ እንዴት ናችሁ? እኔ አገልጋይ ፊልሞን ነኝ። ዛሬ በዚህ ቪዲዮ ላይ መንፈሳዊ አይኖቻችሁን እውር የሚያደርጉ ሁለት ነገሮችን እነግራችኋለሁ። እነዚህን ነገሮች ካቆማችሁ መንፈሳዊ አይኖቻችሁ አጥርተው ማየት ይጀምራሉ ማለት ነው። ቪዲዮውን እስከ መጨረሻው ድረስ ማየታችሁን አትርሱ። Subscribe ያላረጋችሁ ቪዲዮውን subscribe እያደረጋችሁ መከታተል ትችላላችሁ። የመጀመሪያው መንፈሳዊ አይኖቻችሁን እውር የሚያደርገው ነገር ምንድን ነው? የመጀመሪያው social media ነው። Social media እንደ ቲክቶክ፣ እንደ ፌስቡክ፣ እንደ ዩቲዩብ የተለያዩ platform ኦች ለመንፈሳዊ አይኖቻችሁ ትልቅ አደጋዎች ናቸው። አብዛኞቻችን ልናስተውለውም እንችላለን፣ ላናስተውለውም እንችላለን። ግን በ social media ሱስ ውስጥ ተይዘናል፣ ታስረናል። ሱስ ምን ማለት ነው ካላችሁኝ፣ ሳታደርጉ መቆየት የማትችሉት ነገር ማለት ነው። ሁላችሁም ስልኮቻችሁን ሳትነኩ መዋል አትችሉም። ሁላችሁም ስልኮቻችሁ ላይ የሆነ ቪዲዮ ሳታዩ መዋል አትችሉም። እጅግ በጣም ነው የሚከብዳችሁ touch screen ከያዛችሁ ማለት ነው። ወይ ደግሞ ቤታችሁ ገብታችሁ ቴሌቪዥን ሳታዩ ልታድሩ አትችሉም። So ሁላችንም በ social media addiction ውስጥ አለን ማለት ይቻላል። ግን ይሄ ነገር መንፈሳዊ አይኖቻችሁን እውር የሚያደርግ ነገር እንደሆነ አብዛኞቻችን አናስተውልም። አንድ ነገር ልንገራችሁ። አንዳንዶቻችን የጸሎት ህይወታችንን social media የሚተካልን ይመስለናል። Social media ላይ ስብከት ስላያችሁ የጸሎት ህይወታችሁን አይተካላችሁ። Social media ላይ የአንድ አገልጋይ ትምህርት ስላያችሁ እናንተ ከጌታ ጋር የምታሳልፉትን፣ ከቃሉ ጋር የምታሳልፉትን ጊዜ አይተካላችሁ። እነሱ ራሳቸውን የቻሉ ናቸው። ስለዚህ የእግዚአብሔርን ቃል ሳታነብ፣ ተንበርክከህ ሳትጸልይ፣ social media ላይ ቪዲዮ በማየት ብቻ መንፈሳዊ እድገት ልታመጣ አትችልም። ወይም ደግሞ መንፈሳዊ አቅማችሁን መገንባት አትችሉም። ብዙዎቻችን ራሳችንን የምናታልለው በዚህ ስለሆነ ማለት ነው። ጌታ ሆይ፣ እኔ እኮ ቲክቶክ ላይ መንፈሳዊ ነገር ብቻ ነው ማየው። አዎ፣ ችግርሽ ግን ምን መሰለሽ? የእግዚአብሔርን ቃል አይተሽ አታውቂም። ጌታ ሆይ፣ እኔ እኮ social media ላይ፣ ዩቲዩብ ላይ ስብከትና ትምህርት ብቻ ነው የምሰማው። አዎ ልክ ነሽ። ነገር ግን ተንበርክከሽ የምትጸልይበት ጊዜ የለሽም። So ይሄ social media የጸሎት ህይወትሽን የሚተካብሽ ከሆነ ትልቅ ችግር ውስጥ ነው ያለሽው፣ ትልቅ ችግር ውስጥ ነው ያለኸው ማለት ነው። ስለዚህ ዛሬ አንድ ነገር ልንገራችሁ። ትልቁ ደግሞ መንፈሳዊ እይታችሁን damage የሚያደርግ ወይም ደግሞ የሚያደቀው ምንድነው ስትሉኝ፣ social media ላይ አይኖቻችሁን ተክላችሁ ረዥም ሰዓት መቆየት ነው። የሆነ time ላይ አንድ ነገር ሆንኩኝ። Social media ላይ በጣም ከመጠቀሜ የተነሳ ማታ ማታ ክፍሌ ስገባ፣ መኝታ ክፍሌ፣ አይምሮዬ ላይ የሆነ ክብድ የሚል ስሜት ይሰማኛል፣ ጭንቅላቴን ማለት ነው። እና ምን እንደሆነ አይገባኝም። እንደ ራስ ምታትም ይመስላል፣ እንደ depression ም ይመስላል። ምንም አስበው ጉዳይ የለም፣ ምንም ያሳስበኝ ነገር የለም። ግን ጭንቅላቴ እንዲህ የተጨማደደ ነው፣ ውስጡ ላይ የሆነ ስሜት አለው እና ግራ ገባኝ፣ አልገባኝም ምን እንደሆነ። ለካ social media ላይ የማሳልፈው time ነው እንደዛ ያደረገኝ። እህቴም አንድ ቀን እንደዛ አይነት ስሜት ሲሰማት ሆስፒታል ሄደች። ከዛ ዶክተሩ ቀጥታ የጠየቃት አንድ ነገር ነው። ቪዲዮ ከፍተሽ ረዥም ሰዓት ታያለሽ ወይ አላት። በጣም የሚገርማችሁ ስተኛ ቪዲዮ እያየች ነው የምተኛው። ያህ ነው እንደዚህ አይነት ጭንቀት ውስጥ የከተተሽ፣ ጨረሩ ነው እንደዚህ የጎዳሽ አላት። አያችሁ፣ social media መከታተል ረዥም ሰዓት መንፈሳዊ አይናችሁን ብቻ አይደለም፣ ይሄ ተፈጥሯዊ ጭንቅላታችሁ ላይ ራሱ ችግር ይፈጥራል። So እኔ በዛ ሰዓት ላይ እንደዚህ አይነት ስሜቶች ሲሰሙኝ ገባኝ አንድ ነገር፣ ይህንን ስልክ እስቲ አስቀምጬ ምንም ሳልነካ ለሳምንት ልቆይ፣ ዝም ብዬ እየጸለይኩ ቃሉን ብቻ እያነበብኩ ያንን ነገር ትቼ ልቆይ ብዬ አሰብኩ ማለት ነው። ከዛ በጣም በሚገርም ሁኔታ ያንን ነገር ሳደርግ የሚገርም ሰላምና የሚገርም ደስታ አይምሮዬን መቆጣጠር ጀመረ ማለት ነው። አያችሁ፣ ሳታውቁት social media ረዥም ሰዓት ከመጠቀማችሁ የተነሳ mind ኣችሁ እንኳን attack ውስጥ ይገባል። እዚህ ጋር አስተውላችሁ ስሙ። ነፍሳችሁን social media የመያዝ አቅም አለው፣ የመያዝ አቅም አለው። ለምሳሌ አዳምና ሔዋን መጽሐፍ ቅዱስ ላይ ራቁታቸው መሆናቸውን መጀመሪያም ያዩ ነበር። By the way ግን ፍሬውን ሲበሉ፣ ለዛ እኮ ነው መጽሐፍ ሲናገር ራቁታቸውን ነበሩ አይተፋፈሩም ነበር ይላል። አይተፋፈሩም ካለ ይተያዩ ነበር እያለ ነው። ግን ራቁትነት የሚያሳፍር ነገር እንደሆነ አያውቁም ነበር። እውቀት ደግሞ ያለው የነፍስ ክፍላችሁ ውስጥ ነው። ግን ያንን ፍሬ በበሉ ጊዜ አፈሩና ተሸሸጉ፣ ራሳቸውን መሸፈን ጀመሩ። ለምን ካላችሁኝ ራቆትነት የሚያሳፍር ነገር እንደሆነ ያወቁት የነፍስ ክፍላቸው ሲከፈት፣ ሁለት ይኸው አይናቸውም ተከፈተ፣ ሁለቱም ራቆታቸው ናቸው መሆናቸውን አዩ አይልም፣ አወቁ ነው የሚለው። ስለዚህ የእውቀት ክፍላቸው ነው የተከፈተው እንጂ ይሄኛው physical አይናቸው አይደለም። ይሄኛው ክፍት ነበር። So ነፍሳችሁ ደግሞ ለመንፈሳዊ አይናችሁ በር ነች ብዬ ከዚህ በፊት ያስተማርኩት ትምህርት አለ፣ እላይ አስቀምጥላችኋለሁ። ስለዚህ ነፍሳችሁ የመንፈሳዊ አይናችሁ በር ነው። So ነፍሳችሁ የምትሞሉት ወይም ነፍሳችሁ ውስጥ የተጠቀጠቀ እውቀት ምን አይነት እውቀት ነው? አንዳንዶቻችሁ መዝናናት ትወዳላችሁ። Social media ላይ ገብታችሁ ለመሳቅ ብቻ አጫጭር ቪዲዮ እያያችሁ ረዥም ነገር ወይም ቁም ነገር ላይ ትኩረት ማድረግ አትችሉም። ስለዚህ ዛሬ ይሄንን እንደ ድንገትም የከፈተ ሰው ካለ መንፈሳዊ አይናችሁ እንዴት ነው መጥራት የሚችለው ሲባል social media አጠቃቀማችሁን manage ማድረግ አለባችሁ፣ ወይም ደግሞ ስርዓት ያለው መሆን አለበት። Social media ከነጭራሹ አትጠቀሙ አልላችሁም። በጣም ተጠቅማችኋል። እኔም አሁን የማስተምረው የምታገኙት social media ላይ ነው። ስለዚህ ትጠቀማላችሁ፣ ህይወታችሁ ላይ ብዙ ነገርም ተሰርቶ ይሆናል። ግን ከቃሉ ጋርና ከጸሎት ጋር ወይም ደግሞ ከመንፈሳዊ እይታችሁ ጋር በተገናኘ አይተካላችሁ። ያህኛውን ነገር በእግዚአብሔር ፊት በምታሳልፉትና ነፍሳችሁን በምትሞሏት እውቀት የተወሰነ ስለሆነ ማለት ነው። ስለዚህ በዚህ ጉዳይ ላይ serious ሆናችሁ ከዚህ ቀን ጀምሮ social media ችሁን manage ማድረግ መለማመድ ይኖርባችኋል። ቢቻል ቢቻል ማታ ላይ social media ተጠቅመን ባንተኛ ይመከራል። ለምን ስትሉኝ አብዛኛው ሰው እንደዚህ ያደርጋል። ስልኩን ወደ ላይ ወደ ላይ እያደረገ ቲክቶክ ማለት ነው። ከፍ ስታደርግ ጭፈራ ታያለህ። ዝቅ ስታደርግ አፍሪካ ጭፈራ ታያለህ። ዝቅ ስታደርግ መዝሙር ትሰማለህ። ከፍ ስታደርግ የሆነ የሃይማኖት ጸብ ትሰማለህ። እና የተረበሸ ከተማ ሆነ ወደ አልጋ ትገባለህ። ከዛ ጠዋት ትነሳና ጌታ ሆይ ዛሬ ሌሊት ለምን መልአክ አላየሁም ብለህ እግዚአብሔር ላይ ትቆጣለህ። በጣም የሚያስቅ ነገር ነው። አታይም፣ መልአክ አታይም። መልአክ ራሱ ብታይ የተበላሸ አይነት ነገር ነው የምታየው። ትክክለኛ ከእግዚአብሔር ዘንድ የሆነ ጥሩ ራእይ ማየት አትችልም። ስለዚህ ውስጣችሁን የምትሞሉት ነገር ምንድን ነው? ውስጣችሁ የተሞላውን ስለሆነ የሚያወጣው ማለት ነው። ስለዚህ ውስጣችሁ ላይ የምትሞሉት፣ ነፍሳችሁ ላይ የምትሞሉት ነገር መንፈሳዊና የእግዚአብሔር ነገር መሆን አለበት። ወይም ከእግዚአብሔር ጋር በምታሳልፈው ጊዜ ልክ የነፍስ አይናችሁ ለመንፈሳዊ አይናችሁ መልካም በር ሆና ትገኛለች ማለት ነው። ስለዚህ በዚህ side ላይ ትኩረት አድርጋችሁ እንድትሰሩ አሳስባችኋለሁ። እሺ፣ ሁለተኛ መንፈሳዊ አይናችሁን እውር የሚያደርገው ነገር ምንድን ነው ካላችሁኝ ጥላቻ ነው። አብዛኞቻችን ጥላቻ ሲባል አሁን እንደዚህ ስል ኧረ እኔ ምንም ጥላቻ የለብኝም፣ እኔ ሰውን ሁሉ እወዳለሁ፣ መልካም ሰው ነኝ ልትሉ ትችላላችሁ። ሁላችንም ባይባል አብዛኛው ሰው ግን በልቡ ላይ የሆነ ያዘነበት ሰው አለ፣ ግን አይታወቀው። የምታውቀው መች መሰለ? ስለ ሰውየው ሲነሳ የሚሰማ ስሜት ምን አይነት ነው? Normal ቀን ላይ እየኖርክማ አይታወቅም። ሰውየውን ካላሰብከው ምንም አይነት ስሜት አይመጣብህም። ግን ያህንን ሰው፣ የበደለን ሰው፣ መጥፎ ነገር ያደረገብህን ሰው ስታስበው ውስጥ ላይ የሚመጣው feeling ምንድን ነው? መጥፎ ስሜት ካለህና ስለዛ ሰው መጥፎ አረዳድ ከመጣ ውስጥ ላይ ጥላቻ አለብህ ማለት ነው። ስለዚህ ይሄ ጥላቻ እውር ያደርጋችኋል። ፊሊ ለምንድን ነው እንደዚህ ያልከን ካላችሁኝ የእግዚአብሔር ቃል ላይ ሁላችሁም እንድትሄዱ እፈልጋለሁ። ሁላችንም አንደኛ ዮሐንስ መልእክት ምዕራፍ 2 ከቁጥር 9 እስከ 11 ያለውን እናነባለን። ቃል መጽሐፍ ቅዱሳችሁን ያዙና በጌታ በኢየሱስ ስም አነበዋለሁ። ቁጥር 9፣ በብርሃን አለው የሚል ወንድሙንም የሚጠላ እስካሁን በጨለማ አለ። በብርሃን አለው የሚል ወንድሙንም የሚጠላ እስካሁን በጨለማ አለ የሚለው በብርሃን አለው ነው፣ ግን ወንድሙን ይጠላል። ስለዚህ አላወቀም እንጂ ጨለማ ውስጥ ነው። ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያም የለበትም። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቅም፣ ጨለማው አይኖቹን አሳውረውታል። አያችሁ፣ ጨለማው አይኖቹን ምን ብለውታል? አሳውረውታል። ከዚህ በፊት እንዳልኳችሁ ይሄ አይናችሁ ማየት የሚችለው ብርሃን ስላለ ነው። ጨለማ ውስጥ ይሄ አይናችሁ ማየት አይችልም። ምንም ነገር ማግኘት አይችልም ጨለማ ውስጥ። ለምን? ይሄ አይን እንዲሰራ ብርሃን ግዴታ ያስፈልገዋል። So አሁን እኔን እያያችሁኝ ያላችሁት በስልካችሁ ብርሃን አማካኝነት። ስለዚህ ብርሃን ለአይናችሁ ወሳኝና ግዴታ የሆነ ነገር። በጣም የሚገርማችሁ ነገር እዚህ ጋር ግን እንዲህ ይላል፣ ወንድሙን የሚጠላ እስካሁን በጨለማ ይመላለሳል። ጨለማው ደግሞ አይኑን ስላሳወረው የሚሄድበትን አያውቅም። ስለዚህ አይናችሁ ይሄ መንፈሳዊ አይናችሁን እውር የሚያደርገው ምንድነው ስትሉኝ ጨለማ ነው። ጨለማው ደግሞ ጥላቻ ይባላል። እግዚአብሔር ብርሃን ነው፣ ጨለማም ከቶ በሱ ዘንድ የለም። ምንድነው እግዚአብሔርን የከበበው አንዱ ብርሃን ካላችሁኝ ፍቅር የሚባል ብርሃን ነው። ለዛ ነው ወንድሙን የሚወድ በብርሃን ይመላለሳል። ፍቅር የብርሃን ምሳሌ ነው። ስለዚህ እግዚአብሔር ራሱ ፍቅር ስለሆነ ሙሉ ማንነቱ ብርሃን ነው። So ውስጣችሁ ላይ ትንሽም ይሁን የጨለማ ቁራጭ ሊኖር አይገባም። ያ ደግሞ አንዱ ጥላቻ ይባላል። So ወንድምህን ስታስብ፣ የሆነ ነገር የበደለን ሰው ስታስብ ምንድን ነው የሚሰማው? አንዳንድ ሰው እንዲህ ይላል፣ እኔ ካልነኩኝ ማንንም አልነካም፣ ፍቅር የሆንኩ ልጅ ነኝ ይላል። No፣ ፍቅር መሆን የሚታወቀው የነኩ ሰዓት ነው። ነክተውህም ፍቅር ነው ወይ ነው እንጂማ ማንም ሳይነካማ ሰላም ነው። ሁሉም ሰው by the way ማንም ካልነካው ጤነኛ፣ በጣም ጥሩ ነው፣ ደግ ነው፣ የሚገርም መልካም ሰው ነው፣ ፍቅር የሚባል ሰው ነው። የነካኸው ቀን፣ መጥፎ ነገር ያደረክበት ቀን የሚሰጠው ምላሽ ግን እውነተኛ ማንነቱ እሱ ነው። በመልካም ጊዜ ያለው ሳይሆን ተነክቶ መልካም ከሆነ እሱ ጤነኛ ሰው ነው። ጌታ ይባረክ። ስለዚህ ጨለማ ጥላቻ ነው። ጥላቻ ውስጥ የምትኖር ከሆነ፣ ስለ አንድ ሰው ያለ አስተሳሰብ negative ከሆነ እሱ ጥላቻ ይባላል። ስለዚህ በዛ ውስጥ የምትመላለስ ከሆነ መንፈሳዊ አይኖች ማየት አይችሉም፣ እውር ነህ። ግን ብርሃን ምንድነው ሲባል ፍቅር ወይም መውደድ ነው። ሰዎችን ሁሉ የምትወድ ከሆነ፣ የሚጠሉህን ሰዎች የምታፈቅር ከሆነ አንተ በጣም ብርቱ በሆነ ብርሃን ውስጥ ነው የምትኖር። ስለዚህ አይኖች አጥርተው ያያሉ፣ ከሩቅ ሳይቀር አጥርተው ማየት ይችላሉ። ሊመጣ ያለውን ቀድመ ማየት ትጀምራለህ። ምን ፍቅር ያለ ከሆንክ። ለዛ ነው መጽሐፍ ሲናገር እንዲህ ይላል፣ ልበ ንጹሐን ብፁዓን ናቸው፣ ለምን እግዚአብሔርን ያዩታልና። ልብ ንጹህ ካልሆነ እግዚአብሔርን ማየት አትችልም። አንዱ መንፈሳዊ አይን ልብ ነው። ስለዚህ ልብ ንጹህ ካልሆነ እግዚአብሔርን ማየት አትችልም። ልብ ውስጥ ጨለማና ቆሻሻ ከሞላ እውር ነህ። የሆነ ሰው ስታስብ መጥፎ ነገር የሚታይ ከሆነ ለዛ ሰው እውር ነህ፣ አይኖች ማየት አይችሉም። ስለዚህ ዛሬ አንድ እድል ልስጣችሁ። ውስጣችሁ ላይ ያለ ምንም አይነት በደል የበደላችሁን ሰው ይቅርታ አድርጉለት። ይቅርታ የምታደርጉለት እስከ መጨረሻው ድረስ ነው። ባለፈው ይቅርታ አደረኩልህ አሁንስ አበዛው እንዳትሉ። አሁን የበደላችሁት ሰው ካለ ወይም እሱ የበደላችሁ ሰው ካለ ደውላችሁ ይቅርታ እንድትሉ ታሳስባችኋለሁ። ያን ጊዜ መንፈሳዊ አይኖቻችሁ አጥርተው ከሩቅ ሳይቀር ማየት ይጀምራሉ። ስለዚህ በዚህ መንፈስና በዚህ አስተሳሰብ ውስጥ የምትኖሩ ከሆነ መንፈሳዊ አይኖቻችሁ አጥርተው ማየት ይችላሉ ማለት ነው። እንደተባረካችሁበት በጣም እርግጠኛ ነኝ። ለብዙዎች share እንድታደርጉት እባካችሁ አሳስባችኋለሁ። ይሄ ከታች ያሉት ቪዲዮዎች ብዙ move እያደረጉ አይደሉም። ለምን እንደሆነ አላውቅም። ግን ይሄ ቪዲዮ ብዙዎች ጋር እንዲደርስና ብዙዎች እንዲባረኩበት ምክንያት እንድትሆኑ አሳስባችኋለሁ። ስለዚህ እዚህ ጋር የሚመጡላችሁ ቪዲዮዎች እየነካችሁ ማየት ትችላላችሁ። ለብዙዎች ለወዳጅ ዘመዶቻችሁ ሁሉ share እንድታደርጉ አሳስባችኋለሁ። ተወዳችኋል፣ ተባርካችኋል። እኔ አገልጋይ ፊልሞን ነኝ። ሻሎም።